አባቴ የገዛውን ጩቤ እሱን ይዤ እዞር ነበር። በቃ 4 ኪሎ ላይ ጫማዬን እያስጠረኩኝ እያለሁኝ የጓደኛዬና የ4 ኪሎ የዱርዮች አስተባባሪ ነው። ሰላም ልለው ስል ሌላ ሰው ከጎን መጥቶ ፊት ለፊት ያየሁት በጩቤ ሲወጋው እሱን ሲወጋው ሳይ የእሱ ወንድም ደግሞ ከሊስትሮቹ አጠገብ ነበር። የወጋውን ሰው እጁን ጠምዝዞ የወጋበትን ጩቤ ተቀብሎ እዛው ላይ ሲወጋው ሁለቱም ሰዎች ሲወጉ አይቻለሁ። አብሬያቸው የተባበርኳቸው ሰዎች ናቸው። የሚቀጥለው ሰው እኔ እንደሆንኩ ገባኝ። ቅድም 4 ኪሎ ላይ ተወጋ ያልኩህ ልጅ እኔ ኮከበ ጽባህ ትምህርት ቤት ነው የተማርኩት። በዛን ጊዜ በእኔ በነበርኩበት ጊዜ ቅንብቢት የሚባል ኃይለኛ ቡድን ነበረ። እንደገና 4 ኪሎ የሚባል ኃይለኛ ቡድን ነበር። እኔ በምማርበት ጊዜ እሱ ቀንደኛ መሪ ነበረ። ሳላውቀው 4 ኪሎ ያለው group ውስጥ ገብቻለሁ። ይሄ መሪው ልጅ ኮከበ ጽባህ ተማሪ ስለነበረ የእሱ ጓደኛ በመሆኔ ምክንያት ተከብሬ ነበር። የምፈልገው ነገር ማድረግ እችላለሁ። ጭልጥ ብዬ ጠፍቻለሁ ማለት ነው። ወደማይሆን አቅጣጫ እየሄድኩ ነው ያለሁት። አባቴ በእኔ ላይ የማይደክመው ድካም የለም። ቃሚ አልነበርኩኝም፣ አጫሽ አልነበርኩኝም። ሁሉንም ግን ጓደኞቼ ለመምሰል ብዬ ተባብሬያለሁ። ጓደኞቼ ይቅማሉ፣ የሆነ የሚደረገው ነገር ይደረጋል። ምን እንደሆነ አላውቅም። አንድ ቃል ተናገርኩኝ። I think ከዚህ በኋላ ከእናንተ ጋራ በዚህ ሁኔታ አልቀጥልም። መኳንንት አለሙ እባላለሁኝ። አሜሪካ ባለች ላስ ቬጋስ ቤተክርስቲያን በመጋቢነት አገለግላለሁኝ። ቀድሞ እዚህ ኢትዮጵያ በነበርኩበት ጊዜ በኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ ተወልጄ ያደግኩኝ ሰው ነኝ። እግዚአብሔር በዛ አይነት ድንቅ አጠራር ቤተሰቦቼ ጌታን ያውቃሉ። በዛ ውስጥ አልፌ የመጣሁ ሰው ነኝና ይህን ይመስላል። ብዙ ነገሮች እንግዲህ መነካካት ይኖርብናል። ጌታን ለማግኘታችን ለመቀበላችን ምክንያቱ ብዙ ሰዎች በእኛ ሕይወት ውስጥ contribute ያደርጋሉ። ለእኔ ቤተሰቦቼ ናቸው። 5 ዓመት ወይም 6 ዓመት ሲሆኔ ነው ቤተሰቦቼ ጌታን ያገኙት እና ጌታን ባገኙበት ጊዜ ያው የቤተሰብ ክርስትና ነው። ከእነሱ ጋር ቤተ ክርስቲያን ሄዳለሁኝ። ክርስትና የዛ ጋር ነው የጀመረው። ግን በግል ጌታን በግል አገኘሁት የምለው ግን ያ በቤተሰብ ክርስትና ውስጥ ያደግኩበት እድገት ትልቅ አስተዋጽኦ አለው። የእግዚአብሔር ቃል በዚህ በ subconscious ውስጥ እንዲቀመጥና ልክ ፈታኝ የሆነ ጊዜ፣ የወጣትነት ጊዜ፣ አስቸጋሪ ጊዜ በመጣ ጊዜ ከዛ recall እያደረገ እንዳስበው እግዚአብሔር እንዳስብ ጠቅሞኛል እና በቤተሰብ ክርስትና ውስጥ ነው ያደግኩት። ቤተሰቦቼ በጣም እግዚአብሔርን የሚፈሩ ጌታን የሚወዱ ሰዎች ናቸው እና በዛ ነው የጀመርኩት። ወጣት ስሆን ግን ያው የወጣትነት ፈተና challenge ስላለው ጓደኞቼ መምሰል ስለፈለግኩኝ ከነሱ ጋራ ኋላ ቀር እንዳልባል እነሱን ለመምሰል የሄድኩበት ጥግ ከእግዚአብሔር ነገር እንድርቅ አደረገኝ። ቅድም 4 ኪሎ ላይ ተወጋ ያልኩህ ልጅ ትውውቃችን እኔ ኮከበ ጽባህ ትምህርት ቤት ነው የተማርኩት። ቀበና ያለው ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። እኔ በምማርበት ጊዜ እሱ ቀንደኛ መሪ ነበረ እና እዛ ነው ኮከበ ጽባህ ውስጥ ነው የምንተዋወቀው። ኮከበ ጽባህ ደግሞ ስንማር እኔ በቃ completely የጠፋሁበት እና አሁን ቅድም ያልኩህን ዘማሪዎች እነ ታደሰ እሸቴ አብረው የነበሩ ልጆችን ሁሉ እምቢ ብዬ ገፍቼ በራሴ ከዚህ group ጋር ነው የተቀላቀልኩት። በዛን ጊዜ እንግዲህ ዛሬ ላይ ጠፍቷል እንጂ በዛን ጊዜ በእኔ በነበርኩበት ጊዜ ቅንብቢት የሚባል ኃይለኛ ቡድን ነበረ። እንደገና 4 ኪሎ የሚባል ኃይለኛ ቡድን ነበረ። እኔ ቅንብቢትም አይደለሁም 4 ኪሎም አይደለሁም። እኔ ኮተቤ ነው አካባቢ ያለሁት። 6 ኪሎ አካባቢ ተወልጄ ነው ያደግኩት። በኋላ ላይ ወደ ኮተቤ ነው የሄድኩት። ግን ከኮተቤ መጥቼ ነው የምማረው። እዛ ስማር ግን join ያደረግኩት የ4 ኪሎን group ነው join ያደረግኩት።
ማንም አያውቅም። እና ስሙ አሁን ጠፋብኝ በጣም በሚገርም ሁኔታ እንጂ በጣም በጣም በቃ በኋላ ወደ ጌታ እንደመጣ ስሰማ ሁሉ በጣም ነው ያለቀስኩት። ምክንያቱም ቀንደኛ መሪ ነበር። ከሚያደርጋቸው ነገሮች አንዱ እሱ መሪ ነው። ዱላ ላይ ምንድን ነው ሚስማር ይደረጋል። ቀበቶ ላይ ብረት ምናምን ይደረጋል። በሱ ሁሉ ይገራረፋሉ። እሱን group ነው የተቀላቀልኩት እና በጣም ይገርመኛል። ወጣትነት ነው። ነገሮችን አመዛዝኖ ማየት የለብንም የሌለበት ጊዜ ነው እና በቃ ዝም ብሎ በስሜት የምንነዳበት ጊዜ ነበር እና እግዚአብሔር ነው የጠበቀኝ ብዬ ነው የማስበው። እዛ group ውስጥ ነው የተቀላቀልኩት እና ሳላውቀው 4 ኪሎ ያለው group ውስጥ ገብቻለሁኝ። ይሄ መሪው ልጅ ኮከበ ጽባህ ተማሪ ስለነበረ፣ ጓደኛችን ስለነበረ፣ ኮከበ ጽባህ ውስጥ ደግሞ የእሱ ጓደኛ በመሆኔ ምክንያት ተከብሬ ነበር። የምፈልገው ነገር ማድረግ እችላለሁ። የተፈራና የተከበረ ሰው ነው። ለካ እሱን መተዋወቄና ከእሱ ጋር መቀራረቤ ወደዛኛው group እንድገባ አድርጎኛል። እና ሳላውቅ ነው እዛ group ውስጥ ራሴን ያገኘሁት። እንደዚህ እንደው ኃይለኛ ተደባዳቢ ነበርኩ ማለት አልችልም፣ ግን በቃ ጀሌ ነበርኩኝ። በጣም በቃ በሚያስፈልገው ነገር አብሬያቸው ነበርኩ እና ያቺ ቀን የለውጤ ቀን ነበረች። እነሱ አይኔ ፊት ልክ ጆሊባር ጋር ያለው እሱ አደባባይ ላይ በአይኔ ፊት ነው ሁለቱ ሲወጋጉ ያየሁት። አምቡላንስ መጥቶ ስራቸው እያየው ነው። የሚቀጥለው ሰው እኔ እንደሆንኩ ገባኝ። እና የዛን ጊዜ አይደለም የወሰንኩት፣ ትንሽ ቆይቷል። ግን እነሱ ነገሮች በጣም በቃ ውስጤን ይረብሹኝ ነበረ። ጭልጥ ብዬ ጠፍቻለሁ ማለት ነው። ወደማይሆን አቅጣጫ እየሄድኩ ነው ያለሁት። አባቴ በእኔ ላይ የማይደክመው ድካም የለም። አባቴ የከባድ መኪና ሹፌር ነው። ግን ጓደኞቹ ዶክተሮች ናቸው፣ ማናጀሮች ናቸው፣ የተለያየ position ላይ ያሉ ሰዎች ናቸው። አንዴ ትዝ ይለኛል፣ በቃ እንዲህ ሳስቸግረው ኃይለኝነቱ ሊያሸንፈኝ እንዳልቻለ አውቆ ይዞኝ ወጣ፣ walk ይዞኝ ወጣ። ከዛ በኋላ አብረን walk እያደረግን ያለን ስማ መኳንንት አለኝ፣ እንደምታውቀው እኔ የከባድ መኪና ሹፌር ነኝ እንጂ ትምህርትም እውቀትም የለኝም። ግን እነዚህን ትልልቅ ሰዎች ዶክተሮችና ማናጀሮች በተለያየ position ላይ ያሉ ሰዎችን ጓደኛ እኮ አድርጌ የያዝኩት ክፍለ ሀገር ሲሄድ ጤፍም ከሰልም ለእነሱ የማመጣበት ምክንያት ከእነሱ ጋር ወዳጅነት አምሮኝ አይደለም፣ አንተን ህይወትን ይቀይራሉ ብዬ ስላሰብኩ ነው። በአንተ ላይ በጎ ተጽዕኖ ያመጣሉ ብዬ ነው የማደርገውን ሁሉ የማደርገው ብሎ የነገረኝን ቃል አልረሳውም። ያን ቀን በጣም ልቤ ተነካ። ከኮተቤ ቤታችን ወጥተን ወደ ወንድራድ መንገድ ላይ መካከል ላይ ነው ቦታ ሁሉ ትዝ ይለኛል። ልክ በቃ ይሄንን ሲነግረኝ የመንፈስ ቅዱስም ድምፅ ነበር ብዬ አስባለሁ። አባቴ ሆይ ከዚህ በኋላ ብዬ በቃ እንትን አልኩለት። ስለዚህ እንደዛ አድርጌ ነው ወደ መመለስ የመጣሁት። ያም ጅማሬው ይመስለኛል። ይሄ ጓደኞች ጋር ሄጄ ከዛሬ ጀምሮ ከእናንተ ጋራ ብዬ የተናገርኩት ያ ከአባቴ ጋር የገባሁት ቃል ኪዳንም ጭምር ይመስለኛል። እና መጀመሪያም በቀጥታ ከጌታ ጋር ግንኙነት ስላልነበረኝ፣ የቤተሰብ የልምድ ክርስትና ስለነበረ ያን ያህል አጽንቶ ሊይዘኝ አልቻለም። ቅድም እንዳልኩት ግን ውስጤ ተቀርቅሮ የተቀመጠ የእግዚአብሔር ቃል እውነት ግን ነበረ። ስለዛ ነው ቤተ ክርስቲያንንም ወላጆቼንም የምባርከውና የማመሰግነው። እና ያ ፈታኝ ጊዜ በመጣ ጊዜ ጭልጥ ብዬ ነው የሄድኩት። ጠጪ አልነበርኩኝም፣ ቃሚ አልነበርኩኝም፣ አጫሽ አልነበርኩኝም። ሁሉንም ግን ጓደኞቼ ለመምሰል ብዬ ተባብሬያለሁ። ብዙ ሰዎችን ተተናኩያለሁኝ። እንደዚህ ሲያዩኝ እንደው በቃ የሚረብሽ ሰው፣ አስቸጋሪ ሰው አልመስልም። ግን በጣም በቃ ብዙ ሰዎችን ጎድቻለሁ ብዬ አስባለሁኝ። የሚቆጨኝ በቃ ወይ ደግሞ የሚረብሸኝ ነገር ያን ጊዜ በቃ ወጣትነት ነው እና ጩቤ አባቴ የገዛውን ጩቤ እሱን ይዤ እዚህ ውስጥ አድርጌ እዞር ነበር በቃ። እና የወጣትነት ስሜት ይመስለኛል። ምን እንደሚያስከትልብን ምን እንደምንሆን አናውቀውም። እና ሰው ወግቼ አላቅም፣ እንደዚህ ተጣልቼ አላቅም። ግን አብሬያቸው የነበሩ ልጆች በተለይ 4 ኪሎ ላይ ጫማዬን እያስጠረኩኝ እያለሁኝ በጣም ወዳጄ ጓደኛዬ እና የአራት ኪሎ የዱርዮች አስተባባሪ ነው። በኋላ በኋላ ከጊዜ በኋላ እሱም ጌታን ተቀብሏል። እና ልክ እሱን እያየሁት ሰላም ልለው ስል ሌላ ሰው ከጎን መጥቶ ፊት ለፊት እያየሁት በጩቤ ሲወጋው እያየሁኝ፣ እንደዚህ literally እንደዚህ እያየሁኝ እሱን ሲወጋው ሳይ ደንግጫለሁኝ። ምን እንደማደርግ አላውቅም። ከዛ በኋላ እሱን ሲወጋው የእሱ ወንድም ደግሞ ከሊስትሮቹ አጠገብ ነበረ። የወጋውን ሰው እጁን ጠምዝዞ ጠምዝዞ በዛ የወጋበትን ጩቤ ተቀብሎ እዛው ላይ ሲወጋው፣ ሁለቱም ሰዎች ሲወጉ አይቻለሁኝ። አብሬያቸው የተባበርኳቸው ሰዎች ናቸው። ወጊ አልነበርኩኝም። እንደው የዛን ቀን ተዋናይ አልነበርኩኝም። ግን በክፋታቸው ግን አብሬ ነበርኩ ብዬ አስባለሁ። እና በኋላ ላይ አንዳንዶቹ ጌታን አግኝተው ሳይ፣ በተለይ ደግሞ ይሄ ዋናው መሪ በሕይወት ተርፎ እንደገና ጌታን አግኝተው ሳይ እግዚአብሔርን አመሰግናለሁ። እና የሚቆጨኝ በቃ ወደኋላ ሳስብ ዓለም እንዲህ ነች፣ ሰይጣን እንዲህ ነው እንድል የሚያደርገኝ ነገር አለ። እና በጣም ትዝ የሚለኝ በዛ ከነሱ ጋራ የፈለኩትን እየሆንኩ ባለበት ጊዜ፣ ቤተሰቦቼ በእኔ ላይ በጣም እያዘኑ በነበረበት ጊዜ፣ ዛሬ ዛሬ ሲገባኝ መንፈስ ቅዱስ በእኔ ውስጥ አልፎ እንደተናገረ አስባለሁኝ። ያን ጊዜ ግን ዝም ብሎ የመጣልኝ ነው የመሰለኝ። ትዝ ይለኛል። ጓደኞቼ ይቅማሉ፣ የሆነ የሚደረገው ነገር ይደረጋል። ምን እንደሆነ አላውቅም። አንድ ቃል ተናገርኩኝ። I think ከዚህ በኋላ ከእናንተ ጋራ በዚህ ሁኔታ አልቀጥልም፣ ይሄ ህይወት ሰልችቶኛል ምናምን አልኳቸው። እና የጴንጤ background እንዳለኝ ስለሚያውቁ፣ ክርስቲያኖች ስለሆኑ ቤተሰቦቼ "ኦ ጴንጤ ልትሆን ነው" ምናምን ነገር ነው ያሉኝ። እኔም ዝም ብዬ ሳቁ እነሱ፣ እኔም ሳኩኝ። ለምን እንደሆነ አላውቅም። ለካ መንፈስ ቅዱስ ነበር ያናገረኝ። ከሳምንታት በኋላ ኃይለኛ ውሳኔ መወሰን ጀመርኩኝ እና ጋበዝኳቸው church። ትዝ ይለኛል እንጦጦ መካነ ኢየሱስ church ያን ጊዜ ይዣቸው ሄድኩኝ። ተካፈሉ። ከዛ በኋላ ግን ስንወጣ የማን ነው አንድ ዘማሪ አለ፣ ግሩም ታደሰ የሚባል ዘማሪ፣ የእሱን ካሴት ገዙና ምናልባት ክርስትና ለአንተ ሊሆን ይችላል፣ ለእኛ ግን አይሆንም ብለው ስጦታ እሱን ሰጥተውኝ ተለዩኝ። በዛ ጋር ተለያየን። ከዛን ቀን ጀምሮ የጌታ ፍቅር ውስጥ የገባ በጣም ማልረሳው ሳልነግር ማልተወው ነገር፣ እቤት በጣም አስቸግር ነበር። አባቴን ስለምፈራው የማደርገውን ነገር ሁሉ አባቴ ፊት አላደርግም። በጣም ኃይለኛም ስለሆነ ስለሚቆጣኝ። እናቴን ግን ትንሽ እዳፈራለሁኝ። እና ፓስተራችን ፓስተር ኢሳያስ አጥቢያ የሚባል የጎተራ ሙሉ ወንጌል አገልጋይ አሁን ወደ ጌታ ሄዷል። እሱ ወደ ቤታችን ይመጣ ነበር እና ቤተሰብ ቃል ያካፍላቸዋል፣ ከእነሱ ጋር ጊዜ ይወስዳል። እኔ ደግሞ ያን ጊዜ በቃ በጣም አመፀኛ የሆንኩበት ጊዜ ነው። እና በጣም ትዝ የሚለኝ ሳሎን ቤታችን ውስጥ እነሱ ሶፋ ላይ ቁጭ ብለው የእግዚአብሔርን ቃል ሲካፈሉ እኔ የአስቴር አወቀን ወይም የኤፍሬም ታምሩን ዘፈኑን ጎላ አድርጌ እከፍለዋለሁኝ። ሆን ብዬ ለመረበሽና ለመጣላት ስለምፈልግ። እና እናቴ ልትቆጣ ስትል እሱ ደግሞ ታዩ ይላል። አንድ ቀን ትዝ የሚለኝ እንደውም ቤታችን አደረ። ቤታችን ሲያድር ሌሊት ላይ ወደ ኮቱ ሄጄ ከኮቱ ውስጥ 10 ብር ሰረቅኩኝ። ከፓስተራችን፣ ያን ጊዜ ፓስተር ግን ከፓስተራችን ማለት ነው። ያን ጊዜ ምናልባት ደሞዙ 80 ብር ሊሆን ይችላል፣ 100 ብር ሊሆን ይችላል። ይህንን ሰው 10 ብር ወሰድኩበት ማለት በቃ ኑሮውን አናግቻለሁ። ያን ያህል ነበረ በቃ ክፋቴ ኃጢአቴ እየበዛ የሄደው። እና ያን ሁሉ እያደረግኩኝ ጓደኞቼን bye ብዬ ከመጣሁ በኋላ ግን የመጀመሪያ ያደረግኩት ነገር ይሄ ፓስተር መቼ ይሆን የሚመጣው ቤታችን፣ መቼ ይሆን ከሱ ጋራ በቃ። እና እግዚአብሔርም ያንን መንገድ አቀናልኝ፣ እድሉን ሰጠኝ። ይሄ ፓስተር ልክ እንደ ልማዱ ቤታችን መጣ እና ሌላ ጊዜ ቁጭ ብሎ ሶፋ ላይ ቁጭ ብለው የእግዚአብሔርን ቃል ሲካፈሉ፣ ሌላ ጊዜ እኔ ሌላ ነገር ነው የማደርገው። ሄጄ ቁጭ አልኩኝ። ደነገጠ እሱም፣ እናቴም ገረማት። ከዛ በኋላ ቁጭ ብሎ የእግዚአብሔርን ቃል አካፈለ፣ ተካፈልን። ሲጨርስ እያለቀስኩ ነው። ፓስተር ጌታን መከተል እፈልጋለሁ እና እንድቀበል እርዳኝ አልኩት። ጸለየልኝ።
ጌታን ተቀበልኩኝ። ከዛ በኋላ እሱ ሌላ ሰዎች ቤት ነበር የሚያድረው፣ መሄድ ነበረበት። አትሄድም አልኩት። እሱ ሲሄድ አብሮኝ ሰላሙ የሚወሰድ መሰለኝ እና ልክ እዛን ቀን እያለቀስኩኝ የበደልኩትን በደል ሁሉ ነግሬው ኃጢአቴን ተናዝዤ ከጌታዬ ጋር ተስማማሁኝ። ከዛን ቀን ጀምሮ የተጀመረ ክርስትና በመንፈስ ቅዱስ ኃይልና እርዳታ እያደገ እየበዛ ዛሬ ደርሻለሁ። ክብር ለእግዚአብሔር ይሁን። ወደ ጌታ ከተመለስኩ በኋላ በቃ ወደ ቤተ ክርስቲያን በጣም ነው የተጠጋሁት። እንደውም የቁጭት የበቀል ይመስላል በቃ አካሄዴ ሁሉ። መጽሐፍ ቅዱስን የማነብበት፣ የምጾምበት፣ የምጸልይበት፣ የጌታን ፊት የምንፈልግበት፣ ከወንድሞቼ ጋር ከጓደኞቼ ጋር በጣም በጣም የተወደዱ ጓደኞች አሉኝ። በቃ ስመለስ ያገኙኝ የተቀበሉኝ እና መጽሐፍ ቅዱስ ድሮ ለማንበብ አንድ ገጽ እንኳን አንድ ምዕራፍ ማንበብ አልችልም። እንቅልፌ ነው የሚመጣው ወይ ደግሞ ግራ ነው የሚገባኝ። ልክ ግን ስመጣ በቃ ወደ ጌታ ስመጣ የጌታ መንፈስ ውስጤን አገኘኝ እና ጌታ ራሱ በቃ ራበኝ። ጌታን ፊት ለፊት የማየት ያህል ሕይወቴ በቃ በፍቅሩ ነደደ እና በጣም ትዝ ይለኛል። በቃ ሁሉም ነገር ነው እርግፍ አድርጌ ትቼ በሳምንት ውስጥ አንድ ቀን ብቻ ነው ፕሮግራም አልካፈልም፣ ማክሰኞ ቀን ብቻ። ስድስቱን ቀን በሙሉ ፕሮግራም እካፈላለሁኝ። እንጦጦ መካነ ኢየሱስ እካፈላለሁኝ፣ 5 ኪሎ እካፈላለሁኝ፣ ባፕቲስት እካፈላለሁኝ። ያን ጊዜ እኔ ማገለግል የነበርኩበት ቤተክርስቲያን ዝግ ነበረች። ሁሉም ጋር ነበር በቃ የምዞረው። ትዝ ይለኛል ወደ ጌታ ከመምጣቴ በፊት የ5 ኪሎ መካነ ኢየሱስ ዘማሪ ታደሰ እሸት የሚባል ወንድም አለ። በጣም በጣም ወዳጄ፣ አንድ ሰፈር አብሮ አደጌ ነው እና ግን እኔ በሌላ ዓለም ውስጥ ስለነበርኩኝ በቃ ዱርዬነት ውስጥ ገብቼ ስለነበረ እሱ እኔን ገንዘብ ሊያደርግ የሄደበትን መንገድ ተጣላሁት። ሁለተኛ እንደውም information እያመጣ ቤት የምትናገረው አንተ ነህ እስክለው ድረስ እንድጣላሁት ትዝ ይለኛል። በኋላ ግን ወደ ጌታ ከተመለስኩ በኋላ እነሱን ጓደኛ ማድረግ ጀመርኩኝ። ሌሎች ሰዎችን ጓደኛ ማድረግ ጀመርኩኝ። መንፈስ ቅዱስን በጣም መጠማት ጀመርኩኝ እና በጣም ትዝ ይለኛል የመንፈስ ቅዱስ ሙላት በቃ ያስተማረኝ ደህንነት ትምህርት ያስተማረኝ አስተማሪ አንድ የነገረኝ ነገር ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። ስለዚህ ሐዋርያቱ ኃይልን እስኪቀበሉ ጌታን እንደጠበቁ ጌታን ጠብቁ። ኃይል ካልተቀበላችሁ ማገልገል አትችሉም፣ መቆም አትችሉም፣ መጽናት አትችሉም ብሎ የተናገረው ነገር ውስጤን ያዘው። ከዛን ጊዜ ጀምሮ ይሄ የገባኝን ጌታን አጣጥሜ ለስሙና ለክብሩ እንድኖርለት በቃ በጣም በጣም ናፍቆት ጨመረብኝ እና በጣም ትዝ ይለኛል አዳር ፕሮግራሞች ምናልባት በሳምንት 3 አዳር እናድር ነበር እና የጌታን መንፈስ ናፍቆት የጌታን ሕልውና በመናፈቅ ጌታ ባለበት፣ ጌታ በሚሰራበት፣ ጌታ ድምፁን በሚያሰማበት ስፍራ ሁሉ በቃ church መሰረተ ክርስቶስ ሙሉ ወንጌል የሚባል church የለም። በቃ በየስፍራው በቃ የጌታ ስም በሚጠራበት በጣም ሮጥ ተጋ እንደነበረ ትዝ ይለኛል። እነዛ ጊዜያቶቼ እኔና ጓደኞቼ ጌታን በቃ ዛሬ ላይ ጓደኞቼ በሙሉ አሁን ያን ጊዜ አጠገብ የነበሩ በአብያተ ክርስቲያናት በትልልቅ position ላይ እያገለገሉ ነው ያሉት እና ያን ጊዜ የተነካንበት መነካት ነው ህይወታችንን የቀየረውና የለወጠው ብዬ አስባለሁኝ። እግዚአብሔር አመሰግናለሁ። ወደዛ ወሰድከኝ። ሳወራው ራሱ ውስጤ በጣም ይቀጣጠላል። ምክንያቱም pure የሆነውን የእግዚአብሔርን እጅና የእግዚአብሔርን ክብር ያየበት ነው። በተጠማ ላይ ውሃን አፈሳለሁ ያለ ጌታ ለተጠማ ሰው በቃ መንፈሱን ያፈሳል፣ ክብሩን ይገልጣል። የእኛ ድርሻ መጠማት ነውና በቃ I desire በቃ በጣም ነበር የምጠማውና ያ ናፍቆትና ጥማት በዛን ጊዜ የገባብኝ እሳት ዛሬም ይነዳል። እግዚአብሔር ስም ይባረክ። እሱ በጣም ከባድ ጊዜ ነው በህይወቴ ውስጥ። ይሄ ጌታን ካገኘሁበት፣ ጌታን ካወቅኩና የጌታ ፍቅር በልቤ ከፈሰሰ በኋላ ሁለተኛው step በዚህ እውቀት ውስጥ የሚያጸናኝ እንደገናም ደግሞ ለተልእኮ የሚያዘጋጀኝ መንፈስ ቅዱስ እንደሆነ ገብቶኛል። ተምሬያለሁኝ፣ እውቀቱ አለኝ። አሁን በቃ መናፈቅ ጀምሬያለሁኝ፣ መጸለይ ጀምሬያለሁኝ። ለመንፈስ ቅዱስ ሙላት የሚጸለይበት ቦታ ሁሉ ነው እየሄድኩ የሚጸለይልኝ። ነገር ግን ናፍቆቴና የእግዚአብሔር ቃል የሚናገረው ነገር በእኔ ሕይወት ውስጥ happen ማድረግ አልቻለም። ጾም ጸሎት በጣም ጸልይ ነበረ፣ በጣም እሻ ነበረ፣ እፈልግ ነበረ። ነገር ግን በእኔ ሕይወት ውስጥ መሆን አልቻለም። በጣም በጣም ጌታ ሆይ መንፈስ ቅዱስ ቃልህ እንደሚናገር ነፃ ስጦታ ነው። እኔ ግን ጌታ ሆይ አንተ በነፃ ያልከውን ይኸው ተደፍቼ ልለምን እያልኩኝ በቃ በር ዘግቼ በጣም በቃ የጌታን መንፈስ በጣም እጅግ በመናፈቅ ጸልይ ነበር። እና ጌታ አዋቂ ነው። አንዳንድ ጊዜ ይዘገያል። የሚዘገይበት መዘግየት ለጥቅም ነው። ብዙ ጊዜ አይገባንም እና በጊዜው ግን አልገባኝም። ስላልገባኝ በጣም በጣም ውስጥ ያዝን ነበረ። Artificial የሆነ ነገር አልፈልግም። ሰዋዊ የሆነ ነገር አልፈልግም። በጣም አንዳንድ ሰዎች በጣም በጊዜው በዛ እኔ በነበርኩበት ጊዜ አዝንባቸው ነበረ። ሃሌሉያ ሃሌሉያ በል ይላሉ፣ የሆነ ነገር በል ይላሉ። እጸየፈዋለሁኝ። መንፈስ ቅዱስ ከላይ የሚመጣ pure የሆነ የእግዚአብሔር እጅ፣ የእግዚአብሔር ክብር፣ ራሱ እግዚአብሔር ነው። ስለዚህ ራስህ ና፣ ያለምንም በቃ ውጫዊ እንትን ግርግር በቃ አንተን ማየት እሱ ነበረ ያዘገየኝ። እና ወረፋ ተይዞ ይጸልያል። አጠገብ ያሉ ሰዎች ይጸልያሉ በልሳን፣ እኔ መጸለይ አልችልም። ሲጸልዩልኝ በጣም genuinely እጸልያለሁ። ጌታ ሆይ እጅህን ሰማይ በላይ ላይ ከፈት፣ ያ አፈሳለሁ ያልኩ መንፈስህ እላለሁኝ። አልሆነም። የሚገርመው በዚህ ውስጥ እያለሁኝ የቤቱ ሁለተኛ ነኝ። የቤታችን ዘጠኝ ልጆች ነን እና ሁሉም በሚባል ምናልባት የመጨረሻዋ እህቴ አሁን አግብታ ትልቅ ሰው ነች። እሷ ምናልባት አልተሞላች ሊሆን ይችላል ያን ጊዜ፣ ግና ከእሷ ቀጥሎ እስካለው ወንድሜ ድረስ ሁሉም መንፈስ ቅዱስ ተሞሉ። እኔ ጋር የለም። አሁን መጨረሻ ላይ ውስጤ መንፈስ ቅዱስ ሙላት፣ እኔ ጌታን ካወቅኩ ይበቃኛል፣ መንፈስ ቅዱስ ሙላት የሚባል ነገር የለም፣ ውሸት ነው ወደሚለው አንዳንድ መጽሐፍቶችንም ሳነብ ወደ ሌላ አቅጣጫ ሊወስዱኝ ፈለጉ እና በቃ ከራሴ ጋር በጣም ሙግት ውስጥ ገባሁኝ። እና አንድ ቀን ትዝ የሚለኝ የመጨረሻው ትንሹ ወንድሜ በር ዘግቶ ይጸልያል። በልሳን ነው የሚጸልየው እና እኔ ከውጭ ነው የምመጣው እና በልሳን ሲጸልይ በጣም ተቆጣሁ፣ ውስጤ ተናደደ እና ሄጄ በሩን ነው ያንኳኳሁት። አንኳኩቼ አሁን በኋላ ውጣ አልኩት። በቃ ታላቁ ስለሆንኩ ምንም ማድረግ አልችልም። አቤት ስለኝ ምንድን ነው የምትጸልየው ጸሎት አልኩት። አሁን በኋላ አይ ምናምን ስለኝ አሁን በኋላ እየጻፍክ የምትለማመደውን ይህንን ልሳን የሚባል ነገር ታቆማለህ አሁን ስለው እሱ በመንፈስ ውስጥ ነው ያለው። እየጸለይክ አሁን በኋላ አይ አይደለም፣ እኔ እየጸለይኩ ያለው የጌታ መንፈስ መጣና ሲለኝ ገባኝ፣ የሆነ የእግዚአብሔር ነገር እንዳገኘው። እሱ ላይ በር ዘጋሁና እኔ ክፍሌ ሄድኩኝ። በቃ በጣም አዘንኩኝ። ጌታ ሆይ ምን ነው ምን ነው እኔን ለምን ተውከኝ? እሻለሁኝ፣ ይህን ክብር እፈልጋለሁኝ። የመጨረሻው ትንሽ ወንድሜ እንደዚህ በመንፈስህ ሲሰክር ሲጸልይ why በቃ በጣም ውስጥ ያለቅስ ነበረ፣ ጮህ ነበረ። መናፈቅ አላቆምኩኝም። መካከል ላይ ግን ደከመኝ። አንድ ቀን ትዝ ይለኛል። እንደዛም ሆኖ አገለግላለሁኝ፣ የቤተ ክርስቲያን Bible study አገለግላለሁኝ እና ያንን Bible study እመራለሁኝ። ግን የማገለግላቸው Bible study አባላት ሁሉ መንፈስ ቅዱስ የተሞሉ ናቸው፣ እኔ አይደለሁኝም። እና ወይ ነገር ላቁመው እያልኩ እያሰብኩኝ የመጽሐፍ ቅዱስ አስጠኚዎች ወደ አንድ አምስት የምንሆን ከ6 ኪሎ ወደ 4 ኪሎ ወደ ታች እንወርዳለን። ልክ 5 ኪሎን አልፈን 4 ኪሎ ልንደርስ አካባቢ ላይ ስለ መንፈስ ቅዱስ ሙላት ተነሳ እና መንፈስ ቅዱስ እኔ ስሞላ ትላለች አንዷ ተነስታ፣ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ አባላ ይቀጥላል። እኔ መንፈስ ቅዱስ እንደዚህ ሆነ እንደዚህ በእኔ ላይ እንደዚህ ሆነ። ያ ጥያቄ ኧረ ጌታ ወደ እኔ ሊመጣ ነው፣ አሁን ምን ልሆን ነው?
ከዛ በኋላ ያ ጥያቄ እንደፈራሁት አልቀረም፣ እኔ ጋር መጣ። መኳንንት አንተስ አሉኝ። ሁለት ነገር አለ። አንደኛው ቤተክርስቲያናችን በመንፈስ ቅዱስ ሙላት የምታመን ቤተክርስቲያን ነች። አገልጋዮቿ ሁሉ በመንፈስ ቅዱስ ሙላትና ኃይል እንዲታጠቁ የምትጸልይ ቤተክርስቲያን ነች። እና በዛን ጊዜ ያልተሞሉ ሰዎች እንዲያገለግሉ አታበረታታም። እንዲጠብቁና እንዲሞሉ ነው የምታደርገው። አሁን አደጋ ውስጥ ልወድቅ ነው። ያችን ማገለግላት Bible study ልትወሰድብኝ ነው። ስለዚህ በቃ ግራ ገባኝ። ለመጀመሪያ ጊዜ ጌታን እወደዋለሁኝ፣ መዋሸት አልፈልግም። ለመጀመሪያ ጊዜ ግን እዛ ጋ ግን ዋሸሁ። የሆነ ሰው ስለ መንፈስ ቅዱስ ሙላት ሲናገር የሰማሁትን ኮፒ አድርጌ፣ ምክንያቱም ይሄ ልጅ መንፈስ ቅዱስ ሳይሞላ ነው የሚያገለግለው ይሉኛል፣ ወይ ደግሞ እኔን ካስቀምጡበት እንትን ደረጃ እወርድባቸዋለሁ ብዬ ስላሰብኩኝ ለመመሳሰል ወሰንኩና በቃ አዎ እንደዚህ እንደዚህ ሆኑ ብዬ የሆነ ሰው ታሪክ ነገርኳቸው። ልክ የኔ እንደሆነ አድርጌ። ከዛ በኋላ ተሳቅን፣ ተጫወትን፣ ምናምን ተለያየን። ተለያይተን እቤት ስገባ በቃ ውስጤ ተሰበረ፣ አዘንኩ። በቃ ጌታ ሆይ አስዋሸኸኝ፣ በቃ ምን ነው ብዬ በጣም በቃ መጮህ ጀመርኩ። በቃ ከነጭራሹ ዋሸሁልህ፣ የማይሆን ነገር ውስጥ ገባሁኝ ብዬ በቃ አዘንኩኝ። ከዛ በኋላ በቃ ምንም ነገር ስለሌለ በቃ አዝኜ ተውኩት ተውኩት። ከዛ በኋላ መንፈስ ቅዱስ ሙላት የሚባልን ጸሎት መጸለይ አቆምኩኝ። እና በቃ አንተን አውቅሃለሁኝ፣ አንተን አምናለሁ፣ አንተን አገለግላለሁኝ፣ ከአንተ ሌላ ጌታ የለም። ግን ይሄን ለምን እንደሆነ አላውቅም፣ በቃ ከልክለኸኛል ብዬ ተውኩኝ። ዛሬ ምናልባት እንደኔ እንደው እኔ ባለፍኩ መንገድ የሚያልፉ ሰዎች ካሉ ጌታን በስፍራቸው ሆነው እንዲጠብቁ ነው የምለምናቸው። ለምን ታላቅ በረከት ለነሱ አለው። ምን ያህል ጊዜ እንደሆነው አላውቅም። ለመንፈስ ቅዱስ ሙላት የሚጸለይበትም ጊዜ አይደለም። ስራ ሰራ ነበር። ከስራ ወጥቼ እቤት ስገባ ቤተሰቦች፣ እኛ ቤት ማታ ማታ ይጸለያል። እየተጸለየ እያለ ልክ ስገባ ይጸለያል። አሁን የአባቴ መኝታ ቤት ውስጥ ነው የሚጸለየው። ከዛም በኋላ ይጸልያሉ። ልጸልይ ብዬ ተንበረከኩኝ። ልክ ስንበረከክ ለካ እነሱ ሲጸልዩ ቆይተው ጨርሰዋል። እና ካሁን በኋላ ተነስተን በአባታችን ጸሎት እንጸልያለን አሉ። Okay ጨርሰዋል። አሁን በኋላ ልጅ ልጅ እንያዝ ተባሉ። ልጅ ለእጅ ተያያዝን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እየተባለ መካከል ላይ ግን ከየት እንደመጣ አላውቀውም። ጌታ ሆይ ብዬ እኔ መጸለይ የምጀምረው፣ ጌታ ሆይ በእኔና በአንተ መካከል ያለ፣ እዚህ ጋር አንድ ነገር አንድ step ዘለልኩኝ። ይሄ ከመሆኑ ከ3 ቀን በፊት ተኝቼ ተኝቼ የእግዚአብሔር መንፈስ እላዬ ላይ መጥቶ በልሳን ስጸልይ በህልሜ አየሁኝ። በህልሜ ነው፣ በእውኔ አይደለም። እና እዛ ልሳን ተሞልቼ ስጸልይ አየሁኝ። ከዛ በኋላ አየር ላይ ተንሳፍፌ ነገር ነው የማየው ራሴን። እንደዚህ ሁሉ check አደርጋለሁኝ እና አየር ላይ እንዳለሁ ከዛ በኋላ ስነቃ ህልም ነው። ጌታ ሆይ ለምን ታስጎመዠኛለህ አይነት ነገር ብዬ ብቻ በቃ ተነስቼ ሄድኩኝ። ከዛ በኋላ ከ3 ቀን ነው ከ4 ቀን በኋላ ነው ይሄ የሆነው። ልክ አባታችን ሆይ በሰማይ የምትኖር እያለ ጌታ ሆይ በእኔና በአንተ መካከል ያለ ያንተ እጅ በእኔ ላይ እንዳትከብድ የሚያደርግ ጨለማ በኢየሱስ ስም ይገፈፍ ማለቴን ትዝ ይለኛል። አሁን ድረስ በዓይኔ ላይ ይታየኛል ያ እሳት። መጀመሪያ የመሰለኝ በፍጹም እሳትም አልመሰለኝም። የሆነ ቦምብ ወይ ደግሞ ትልቅ ትልቅ ፈንጂ፣ ትልቅ ፍንዳታ፣ ትልቅ የሆነ በቃ የሆነ መሳሪያ ቤታችን ላይ የወደቀ ነው የመሰለኝ። እና ከዛ በኋላ የሆነውን አላውቀውም። በቃ በጣም በከባድ ልሳን በቃ ጸልያለሁ፣ ጸልያለሁ፣ ጸልያለሁ። ምናልባት በቃ ቤተሰቦቼ ምስክር ናቸው። ምናልባት almost አንድ ሰዓት ያህል ፈጀብኝ። በቃ ምናልባት ከዛ በላይ ሊሆን ይችላል። እጸልያለሁ፣ እጸልያለሁ። እነሱ ግራ ገብቷቸው ያያሉ። ከዛ በኋላ ጎረቤት ያሉ ሰዎች ሁሉ፣ ቤታችን አስፋልት ዳር ነው። አስፋልት ዳር ላይ የነበሩ ሰዎች ሁሉ ቆመው ምንድን ነው እዚህ ቤት የሆነው ነገር? እና በቃ በልሳን ጸልዬ ጸልዬ እየጸለይኩ እያለሁኝ በቃ የጌታ መንፈስ እንዳገኘኝ በቃ በጣም ጌታን ባርኬ አመስግኜ ጸልዬ ከዛ በኋላ ስጨርስና ስነቃ ሁሉም ቁጭ ብለዋል። እኔ መሰለኝ የሆነ ነገር ወርዶ ሁላችንንም የበታተነን ነው እንጂ መሰለኝ እኔ ላይ ብቻ አልመሰለኝም። ባላቅም ቤተሰቦችም ስለ እኔ ጌታን አመሰገኑ። ከዛን ቀን ጀምሮ ያ እሳት በቃ አሁን ራሱ የሚሰማኝን ስሜት ልነግርህ አልችልም። ያ እሳት እየመራኝ፣ ያ እሳት እየነዳኝ፣ ያ እሳት ውስጤ እየተቀጣጠለ ሕይወቴንም አገልግሎቴንም ዘመኔን ሁሉ እያጣፈጠና እየቀመመ ለዛሬ ያደረሰኝ እግዚአብሔር ስሙ ይባረክ። በጣም ትዝ የሚለኝ በየቦታ ሁሉ እንደው ይችን ብናገር ጥሩ ነው ብዬ አስባለሁ። ልክ በልሳን መጸለይ ከጀመርኩና በመንፈስ ቅዱስ ከተሞላሁ በኋላ የትኛውን ጉባኤ ላይ ቆሜ መጸለይ አልችልም። ቆሜ መጸለይ አልችልም። እና ልክ ጸሎት ሲጀመር በልሳን መጸለይ ጀምራለሁ። በልሳን ስጸልይ መንፈሴ በቃ ይሄዳል፣ ወደ እግዚአብሔር ይገሰግሳል። በቃ እና በቃ በጣም ራእዮችን አያለሁኝ። የእግዚአብሔር በጣም ይናገረኛል። እና ግን ራሴን የማገኘው መሬት ላይ ነው የማገኘው። 2 ወር፣ 3 ወር፣ 4 ወር በቃ ከዛ በኋላ አሁን ሌላ ጸሎት ደግሞ ጀመርኩኝ፣ የስንፍና ጸሎት። ጌታ ሆይ እኔ በየስፍራው መውደቅ አልፈልግም። ላለመውደቅ በቃ ልክ የእግዚአብሔር ክብር የእግዚአብሔር እጅ በላይ ላይ ሲከብድ እንዳልወድቅ ብዬ ወንበር ላይ ተቀምጬ ወንበሩን መያዝ እስኪ ድረስ ወንበሩን ይዤ እወድቃለሁ። በቃ የእግዚአብሔር ክብር ላይ ላይ በጣም ስለሚመጣ በኋላ ላይ በቃ ጸለይኩኝ። እኔ እግዚአብሔር ሆይ እኔ አጋንንት እንዳለበት ሰው በየጉባኤው መውደቅ አልፈልግም እንዴ ማን ብዬ ያ የተጠማሁትን ረስቼ ያ ስንት ዓመት የጠበቁትን ጸሎት ረስቼ እንደዚህ አይነት ጸሎት ጸለይኩኝ ነው አለና እግዚአብሔር ሰማኝ ጸሎቴ፣ ጸጥ አለ። ከዛ በኋላ ጉባኤ ሲሄድ በልሳን ጸልያለሁኝ፣ ግን ያ ይሄ በውስጥ የሚፈሰው ከእግዚአብሔር ጋር የለም፣ ዝም ብሎ ደረቅ። አሁንም እሄዳለሁኝ፣ በፍጹም በጣም ተቸገርኩኝ። ከዛ በኋላ እንደገና ተመልሼ ጌታ ሆይ እንዳደረግከኝ አድርገኝ፣ እንዳደረግከኝ አድርገኝ፣ መንፈስህን ግን ከኔ አትውሰድብኝ ብዬ ያንን ጸሎት ጸለይኩኝ። ጌታም ሰማኝ። እግዚአብሔር ስሙ ይባረክ። ይሄ ቸር ጌታ፣ የምህረት ጌታ ሰማኝ። በህይወቴ ግን challenge ገጥሞኝ፣ ቅድም እንዳልከው challenge ገጥሞኝ በቃ በጣም ውስጤ ማንንም አላበረታታም፣ ትክክልም አልነበርኩኝም አይባልም፣ ግደለኝ አይባልም፣ ግን በቃ ግደለኝ እስክል ድረስ የደረስኩበት የህይወት እንትን ላይ ነበርኩኝ እና ትዝ ይለኛል። በቃ ጌታ ሆይ መኖር አልፈልግም እና ብዬ ደብዳቤ ጻፍኩኝ። የደብዳቤ ጽሁፍ በጣም አሁን ሳስበው ማንም እንዲኮርጀን ስለማልፈልግ እየተጸጸትኩኝ እያመመኝ ነው የምናገረው። ግን ለአንዳንድ ሰዎች እንደኔ ስንፍናን እንዳያደርጉ ትምህርት ይሆናል ብዬ ነው የምናገረው። እና እግዚአብሔር ሆይ ቃሉ ራሱ አጋንንታዊ ጤናም አይደለም። እግዚአብሔር ሆይ አንተ ጻድቅ ከሆንክ ጽድቅህ እኔን በመግደል ይገለጥ ብዬ ነው የጻፍኩት ደብዳቤ። ጽድቅህ እኔን በመግደል በቃ መኖር አልፈልግም ነው። እና እሱን እጥፍጥፍ አድርጌ ኮመዲኖ ውስጥ አድርጌ ቆልፌበት ቁልፉን ኪሴ ውስጥ አድርጌ ያለሁኝ ደግሞ አገልግሎት ይገለገላል። እንደዛም ስንፍና ውስጥ ያለው ማለት ነው። በቃ ጌታ ስለምወደው አገለግለዋለሁ እና ከባድ ነገር ውስጥ አለፍኩኝ እና በጣም ትዝ ይለኛል ላገለግልበት ወደሚሄድበት ክፍለ ሀገር ሲሄድ ጌታ ሆይ መኪናው ይገልበጥ፣ እኔ የሚሄድበት መኪና እኮ ነው፣ ይገልበጥ፣ ሁሉም ሰው ይትረፍ፣ እኔን ግን ውሰደኝ እል ነበር እና 350 ነው 60 ኪሎ ሜትር ርቀት ላይ ያለ ቦታ ጋር ሄድኩኝ፣ ማገልገል ጀመርኩኝ። አገልግዬ ከዛም በኋላ በቃ ጌታ ቸር አይደለ? የጸጋው ክብር ይገለጥ ዘንድ እግዚአብሔር ስሙን ያከብራል። በቃ እግዚአብሔር በመካከላችን ሰራ። ጨረስኩኝ። ወደ አዲስ አበባ ልመለስ ባለሁበት ምሽት ላይ እንደዚሁ በደንብ አማርኛ አጥርቶ የማይናገር ሰው በልሳን በጣም ከባድ ልሳን ተናገረና እዚህ ጉባኤ ውስጥ አንድ ሰው አለ አለ። መንፈስ ቅዱስ መናገር ጀመረ። እንዲህ እና እንዲህ ብለህ ደብዳቤ ጽፈህ ኮመዲኖ ውስጥ አድርገህ ቁልፉን ቆልፈህ በኪስህ ውስጥ የያዝክ ሰው፣ እንግዲህ ለማንም ሰው አልተናገርኩም። ይሄንን ማንም ሰው አያውቅም። እኔና እኔ ብቻ ነን፣ እኔና እግዚአብሔር ብቻ ነን የምናውቀው። 360 ኪሎ ሜትር ርቀት ላይ ነው ያለሁት። በሚያቀኝ ህዝብ መካከል አይደለም የነበርኩት። ያን ቀን ግን መንፈስ ቅዱስ ተገልጦ ስንፍናዬን ገስጾ እስከ ዛሬ ድረስ የማገለግለውን አገልግሎት መንፈስ ቅዱስ ተናገረኝ፣ አበረታኝ፣ አጽናናኝ። እንደውም ባንተ እጠቀማለሁ አለኝ፣ ባንተ እሰራለሁ ብሎ ዛሬ ላይ የማገለግለው አገልግሎቴ ከዛሬም በኋላ ገና ያልደረስኩበት የሚቀጥለው አገልግሎቴ ሁሉ ያን ቀን እግዚአብሔር በመንፈሱ ለእኔ የተናገረው ነበርና እግዚአብሔርን አመሰግናለሁ። እንደዛ ባለ ችግር ውስጥ አልፌ መንፈስ ቅዱስ በሕይወቴ ተገልጦ የተናገረውን አልረሳውም። ያንን መንፈስ መልሶ ያንን ኃይል ሰጠኝ። ዛሬ ላይ መጋቢ ሆንኩኝ፣ አገልጋይ ሆንኩኝ፣ መሪ ሆንኩኝ። መንፈስ ቅዱስ እንዳደረገኝ ዛሬ እሆናለሁ። እግዚአብሔር ስም ይባረክ። መንፈስ ቅዱስ በውስጤ እንዲሰራ operate እንዲያደርግ፣ ምክንያቱም ያለዚህ መንፈስ መቆም እንደማልችል፣ ማገልገል እንደማልችል፣ ህይወት ከንቱና በቃ ባዶ እንደሆነ ገብቶኛል። እና በመንፈስ ቅዱስ መታደስን፣ በመንፈስ ቅዱስ መጽናናትን፣ የመንፈስ ቅዱስን ኃይል በጣም የምናፍቀው የህይወቴ ትልቁ ማዕከል ነው። እንደውም እላለሁኝ ያን ቀን መንፈስ ቅዱስ ሙላት ስሞላ ከሆነው ነገር የተነሳ፣ ካየሁት ክብር የተነሳ፣ ካየሁት የእግዚአብሔር ግርማ የተነሳ ዛሬ ላይ እላችኋለሁ፣ እኔ የማገለግልባት ላስ ቬጋስ ቤተክርስቲያን ጉባኤ ላይ እነግራችኋለሁ። ዛሬ ላይ እላችኋለሁ፣ ዓለም ሁሉ ተሰብስቦ በዚህ አቅጣጫ ቆሞ እግዚአብሔር የለም ቢል እኔ ብቻዬን እዚህ ጋር እግዚአብሔር አለ እላለሁ። ለምን ቢባል ይህንን እግዚአብሔርን ፊት ለፊት አይቼዋለሁ፣ ኃይሉን ቀምሻለሁ እና እግዚአብሔርን አመሰግነዋለሁኝ። የጌታ ስም የተባረከ ይሁን። መንፈስ ቅዱስ ስሙ ይባረክ። ምን ብዬ እገልጠዋለሁኝ? እግዚአብሔርንም ሆነ መንፈስ ቅዱስ ራሱ እግዚአብሔር ነው። እንዲህና እንዲህ ብሎ በቃላት መግለጥ በጣም ከባድ ነው። በጣም ከባድ ነው። ግን ህልውናዬ ነው፣ የመኖሬ እስትንፋስ ነው። ልክ ዳዊት ያለው ቃል በትክክል በቃ ማለት የእግዚአብሔር ቃል ነው። ሁሉንም የእግዚአብሔር ቃል እቀበላለሁኝ። ግን በቃ ይገልጥልኛል ብዬ የማስበው ከመንፈስህ ወዴት እሄዳለሁ? በቃ ሕያው ቅዱስ መንፈስን አትውሰድብኝ። ለምን እንደ ምናምንቴ ነው የምንሆነው፣ ባዶ ነው የምንሆነው። እና ለእኔ ህልውናዬ ነው፣ እስትንፋሴ ነው። አሳ ከባህር ወጥቶ መኖር እንደማይችል የአሳ ህልውና ባህሩ እንደሆነ ለእኔም ህልውናዬ መንፈስ ቅዱስ ነው። ባገለግል፣ ኑሮዬን ብመራ፣ ህይወቴን ብኖር የመንፈስ ቅዱስ ድምፅ ከኔ ሲርቅ በቃ በጣም ውስጤ እንደጠወለገ ይሰማኛል። ባዶነት የሚሰማኝ መንፈስ ቅዱስ ዝም ሲለኝ ነው። በጣም ጻድቅ ነኝ፣ በጣም እግዚአብሔርን የምፈራ ሰው ነኝ፣ በጣም በትክክል የሚሄድ ሰው ነኝ እያልኩ አይደለም። የራሴ ድካም የራሴ challenge ያለብኝ ሰው ነኝ። ከነ ድካሜ ግን ጌታዬን እፈልገዋለሁኝ እና ደፋር እንዳልሆን፣ የድፍረት ኃጢአት እንዳላደርግ የሚያደርገኝ ነገር መንፈስ ቅዱስ ነው። ለማንም ለወገኔ ይጠቅማል ብዬ አንዳች ነገር እንዳላደርግ ሁልጊዜ አእምሮዬን የሚገስጸኝ፣ የሚዘልፈኝ፣ የሚመክረኝ፣ የሚያቀናኝ መንፈስ ቅዱስ ነው። ድርጊቶችን ሁሉ በጣም መልካም የሚመስሉ መንፈሳዊ ድርጊቶችን ሁሉ በመንፈሱ መዝኖ wrong ነው የሚለኝ መንፈስ ቅዱስ ነው። አንዳንዱ ነገሮች አብረን ብንውል አብረህ ከኔ ጋር ብታያቸው ኧረ ፓስተር እግዚአብሔር ይባርክ የምትለኝን ነገር መንፈስ ቅዱስ ነው ይላል። ለምን? ውስጥን፣ ልብን፣ መንፈስን ሁሉ የሚመረምር ጌታ ስለሆነና በጣም ወዳጄ ነው፣ በጣም ጓደኛዬ ነው። አትተወኝ፣ አትለየኝ ነው የምለው። መጽሐፍ እየጻፍኩ ነው ያለሁት እና መጽሐፉ ተጽዕኖ ፈጣሪ ባላደራ ነው የሚለው እና ከዛ ውስጥ አንዱ ይሄ ተጽዕኖ ፈጣሪ ባላደራ የሚለው ሀሳብ motivational speakers አሉ። አሁን በቃ የእናንተንም ከተማ ምድሪቱን የሞሉ ሰዎች እንዳሉ አውቃለሁኝ። በእኛም ዓለም በቃ ብዙ ቀነህ ትሆናለህ በለው አውጀው የሚሉ ሰዎች አሉ እና ይሄ ተጽዕኖ ፈጣሪ ባላደራ የሚለው በቃ ይሄ ትሆናለህ አይደለም፣ በእግዚአብሔር ዘላለማዊ እቅድ ውስጥ የሆነውን ነገር የተቀበልነውን ነገር ሆነን ተጽዕኖ መፍጠር እንድንችል የሚያደርግ ነገር ነውና እዛ ውስጥ አንዱ chapter የሚያወራው ተጽዕኖ ፈጣሪ ባላደራዎች ወይም ከእግዚአብሔር የተቀበሉትን ተቀብለው በምድሪቱ ላይ፣ በቤተ ክርስቲያን ላይ፣ በቤተሰብ ላይ ተጽዕኖ መፍጠር የሚችሉ ሰዎች እነማን ናቸው የሚልና በመንፈስ የሚመሩ በመንፈስ የሚነዱ ናቸው ይላል።
እዛ ላይ በጣም detail ጽፌያለሁኝ እና እግዚአብሔር አመሰግነዋለሁና መንፈስ ቅዱስ ህልውናዬ ነው። እዚህ የጀመረው እዛም መንደር ጀምሯል። እግዚአብሔር ስም ይባረክ። ጌታ በመካከላችን በጣም በሕያውነቱ አለ። የማገለግልባት ቤተ ክርስቲያን አገልጋዮቿም ምዕመኖቿም በጣም የተባረኩ፣ እግዚአብሔር ለእኔ ሰጠኝ። ቴክሳስ ነበርኩኝ። ከቴክሳስ ነው ወደ ላስ ቬጋስ የሄድኩት እና ከቴክሳስ ወደ ላስ ቬጋስ ሲሄድ የቀረበልኝ ምርጫ ሶስት ምርጫ፣ 3 ዓመት ተኩል ጌታ እየጠበቅኩ ነበረ ቴክሳስ የቆየሁት። እና ገና ለገና መጽሐፍ ቅዱስ ቤት አስተማሪ ስለሆንኩኝ አገልግሎት የሆነ church መክፈት አለብን ብዬ አላመንኩኝም። ባለሁባት ቤተክርስቲያን ውስጥ በታማኝነት ፓስተር ተስፋ ወርቅነህ ይባላል፣ የሂውስተን ቴክሳስ ቤተክርስቲያን መጋቢ፣ በጣም የምወደው የማከብረው፣ በአገልግሎቴ እየባረከኝ እያሰማራኝ ሰው ነው እና በታማኝነት እዛች ቤተክርስቲያን ውስጥ 3 ዓመት ተኩል ቆይቼ ነው መንፈስ ቅዱስ ድምፁን አሰማን እና ሲመጣ ጥሪው በአንድ ጊዜ በ2 ወር ውስጥ ሶስት ቦታ ላይ የመጣው። የመጀመሪያው ጥሪ ሲንሲናቲ ኦሃዮ ነበረ። ሁለተኛው ሴንት ሉዊስ ሚዙሪ የሚባል ቦታ አለ። ሶስተኛው ላስ ቬጋስ ኔቫዳ ነው። ላስ ቬጋስን ፈራሁት። የቀለጠው መንደር የሚባል ስለሆነ፣ የኃጢአተኛ ከተማ Sin City ነው የሚባለው እና ብዬ ላስ ቬጋስን ሶስተኛ ነው ያደረግኩት። አንደኛ ያደረግኩት በጣም ለቤተሰቦቼም ለብዙ ነገር convenient ነው ብዬ ያሰብኩትን ሴንት ሉዊስ ሚዙሪ ነው። ሁለተኛ ሲንሲናቲ ኦሃዮ ነው። ሶስተኛ ብዬ ያደረግኩት ጌታ ገለበጠው። ስለ ልጆች አይገደኝምን? ልጆችን ማሳድገው እኔ አይደለሁም ብሎ ተናገረኝ። ለእኔ እንደተናገረኝ ለባለቤቴም ተናገራት። መንፈስ ቅዱስ ድምፅ ሰምተን ወደ ቬጋስ ሄድንና ቬጋስ ከገባሁበት ጊዜ ጀምሮ በጣም እግዚአብሔር ድንቅ ነገር ነው ያደረገው። በጣም ድንቅ ነገር። የጸጋው ክብር ይመሰገን ዘንድ እግዚአብሔር በመካከላችን በጣም ታላላቅ ነገሮችን አደረገ። ክብሩ ለጌታ ይሁን። ብዙ ነፍሳት ዳኑ። ብዙ ምርኮ ሰጠን እግዚአብሔር። አሁን ካሉት ምዕመናን ውስጥ almost እንደው ወደ 300 የሚጠጋውን አጥምቄያለሁኝ። ሁሉም እዛው church ላይሆኑ ይችላሉ፣ ግን ያቺን ቤተ ክርስቲያን በኃጢአተኛ ከተማ ውስጥ እግዚአብሔር በዓላማ አስቀምጧት የጽድቅ ተጽዕኖ እንድታመጣ አድርጓታልና ስለ ዳኑት ነፍሳት እግዚአብሔርን አመሰግናለሁኝ። በተለያየ አቅጣጫ ከተለያየ ቦታ የመጡ ሰዎች እንድንጽናና፣ እንድንበረታታ፣ መንፈስ ቅዱስ በመካከላችን ቀዳሚውን ስፍራ እንዲይዝ የሁልጊዜ ጸሎታችን ነው። የሁልጊዜ ጸሎታችን ነው። አሁን ራሱ ወደዚህ ስመጣ አስተምሬ የመጣሁት የእግዚአብሔር እሳት የሚል ትምህርት ነው አስተምሬ የመጣሁት። እግዚአብሔር እሳትን ያነዳል የሚል ትምህርት ነው አስተምሬ የመጣሁት። እንደው ዝም ብዬ ቀንጨብ ለማድረግ እግዚአብሔር እሳትን ያነደደበት ምክንያት ልክ ሙሴን ሲጠራው ቁጥቋጦ ጋር እሳት አንዶ ነው የጠራው። እሳትን ግን ያነደደበት ምክንያት የሙሴን ትኩረት፣ የሙሴን አቅጣጫ፣ የሙሴን ሕይወት በቃ encounter ለማድረግ፣ ያለና የሚኖረው ጌታ በሕይወት ውስጥ እንዲገለጥ ለማድረግ እግዚአብሔር እሳት አንድዶ የጠበቀው። ስለዚህ የመንፈስ ቅዱስ እሳት ባለበት ውስጥ የእግዚአብሔር ድምፅ አለ እና ጌታ በረዳን መጠን ቤተ ክርስቲያናችን በዚህ እሳት በዚህ መንፈስ ውስጥ ማደግን እንፈልጋለን። ናፍቆቴ አሁን ያለንበት ደረጃ በጣም በቂ ነው፣ ትክክል ነው እያልኩ አይደለም ያለሁት። በጣም ወደ ሙላቱ ማደግ ይኖርብናል። ናፍቆቴ ነው እና ጩኸቴ ነው። በጣም ብዙ ሰዎች አሉ የመንፈስ ቅዱስን ሕልውና፣ የመንፈስ ቅዱስን ክብር፣ የመንፈስ ቅዱስን ኃይል በመጠማት የምንጸልይ ሰዎች አለን እና እግዚአብሔርን ስለዛች ቤተክርስቲያን አመሰግናለሁኝ። በዛች ከተማ ላይም ደግሞ እግዚአብሔር ለምልክት ስላስቀመጠንም እግዚአብሔርን አመሰግነዋለሁ። መንፈስ ቅዱስ በመካከላችን፣ በቤተክርስቲያናችን፣ በአገልጋዮች መካከል እየሰራ ነው ያለውና ጌታ ስሙ ይባረክ። አሁንም እንደ ጴጥሮስ እንዳልሆን ትወደኛለህን ሲለው በቃ ብዙ ጊዜ መለሰና መጨረሻ ላይ ምንድን ነው ያለው? እንደወድህ አንተ ታውቃለህ ያለው። በቃ እኔም እሱን ነው የምለው፣ እንደወደው ጌታ ያውቃል። ግን ኢየሱስ መንፈስ ቅዱስ ሕልውናዬ ነው እንዳልኩት ኢየሱስ ደግሞ ሕይወቴ ነው። የስብከቴ ማዕከል ነው። ማጣፈጫ አይደለም። የስብከቴ ማዕከል ነው። ጌታ ከረዳኝ፣ ጌታ ከረዳኝ ናፍቆቴ በዚች በምድር ላይ ባለኝ አገልግሎትና ሕይወት ከተሳካልኝና ጌታ ከረዳኝ በመንፈስ ቅዱስ ኃይል ኢየሱስን በደንብ አድምቄ መሳል እፈልጋለሁ። አድምቄ መሳል እፈልጋለሁ። እንዳይደበዝ ልክ እሱን exactly እሱን ያው የምናገረው ስለ ስዕል እንዳልሆነ ይገባሃል። በቃ ባህሪውን፣ ክብሩን፣ ታላቅነቱን፣ አዳኝነቱን፣ አምላክነቱን፣ ሕያውነቱን፣ ዘላለማዊ አፍቃሪነቱን፣ ኢየሱስን የመስቀሉን ስራ መተረክና መግለጥ በቃ ፍቅሬን የምገልጠው በሱ ነው። ፍቅሬን የምገልጠው በሱ ነው እና ልክ እንዳበደ ሰው አእምሮን እንዳጣ እንዳለች በቃ እንዳበደና አእምሮ እንዳጣ ሰው ያለምንም መቆጠብ ያለምንም reservation የዚህን ጌታን የጌታዬን ክብር ስሙንና አዳኝነቱን ማዳኑን መግለጥ እንድችል ፍቅሬን በሱ መግለጥ እንድችል ነው የምናፍቀው። እወድሃለሁ ከምለው ይልቅ ብኖርለት፣ እወድሃለሁ ከምለው ይልቅ ባውጅለት ደስ ይለኛልና ኢየሱስ ሕይወቴ ነው። ጌታ ይባረክ።